ስማ፣ እህትህ መጣችልህ።
ኢዙ በእናትህ እዚህ ጋር የማልፈልገው ሰው አለ፣ መንገድ እንቀይር።
እሺ፣ ደስ እንዳለሽ።
500 ብር ካለ ስጠኝ። ጠዋት እህቴ ብር ስትል ሰምቻታለሁ።
ነገ ጠዋት ትመልሳለህ።
እሺ። ቲኑ፣ ቲኑ።
ምንድን ነው?
አንዴ ብቻሽን ላውራሽ። ይቅርታሽ ወንድም።
ጭራሽ አንተ እኔን እየጠራኸኝ ነው?
እ?
ስማ አንተ ምን ፈልገህ ነው?
እኔ እንኳን እሷን ነበር የፈለግኩት።
ሲጀመር ከወንድ ጋር አለች እንዴ? ካልፈለገችስ ሂድ በቃ።
ይሄኔ እኮ ብር ቸግሮት ይሆናል። መጣው እሺ፣ አንዴ አውርቼው። አባት አንተ ከሰው ጋር ስሆን አትጥራኝ አላልኩም እንዴ?
ወንድምሽ እኮ ነኝ። ምን ችግር አለው?
በሰው ፊት እያሳፈርከኝ ነው። በቃ የኔ እናንተ ነገር ቤት ይደርሳል።
ይሄን ያህል ማሳፈርሽ ከሆነማ ከዛሬ ጀምሮ ቤት እራሱ አልመጣም።
እኔ ቤት አትምጣ አላልኩም፣ ግን የኔ እናንተ ፍቅር ደስ የሚለው በቃ ቤት ነው።
ከሰው በታች ሆኜ እኮ የማይገባኝን ስራ የምሰራው አንቺን ቀና ለማድረግ ነው።
አውቃለሁ፣ ግን ፍቅረኛዬ እንዳይደብረው ነው።
እስከ መቼ? እኔ እኮ ደስታሽ ያስደስተኛል፣ ግን በሰው ፊት ስታንቋሽሽኝ ያመኛል።
ልክ ነህ ወንድሜ፣ ሁሉም ነገር ሊቀር ይችላል።
ምንድን ነው አንቺ?
ወንድሜ ነው።
ምን?
የኔ ጠዋት ገንዘብ ስትፈልጊ ነበራ። ይኸው።
ወንድሜ ያገኘው እኮ። ይሄን ግን ለእኔም ለአንተም ጳጉሜ 2 በሚሊኒየም አዳራሽ ለሚደረገው ጉባኤ
ትኬት ትቆርጥልሻለሁ። የዚህ ጉባኤ ገቢ በባሌ ጎባ ጓለ ብህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም
ያሉ አባቶች በበዓታቸው ጸንተውና ከተጋረደባቸው ችግር እንዲላቀቁ
የተደረገ የገቢ ማሰባሰቢያ ነው። ትኬቱንም ለማግኘት በተመረጡ የአሐዱ ባንኮችና ልደታ ጽናጽል መዝሙር ቤት እንዲሁም በየአካባቢያችሁ ባለ አጥቢያ ቤተ ክርስቲያን ማግኘት ይችላሉ። ቤተ ክርስቲያኗን ለማገዝ በእነዚህ አካውንቶች መርዳት ትችላላችሁ።